እንዴት ናችሁ? ከሞገስ ቲዩብ ዛሬ ይዤላችሁ የቀረብኩት የፈጠራ ስራ ሽጉጥ ነው። አጼ ቴዎድሮስ ከዚህ በፊት ይጠቀምበት የነበረ ሽጉጥ አንዳንድ ተኩስ ነበር። ያውም ለመጀመሪያ ጊዜ በታሪክ ራሱን ያጠፋበት ሽጉጥ ነበር ያነ። ከዛ በመንደርደር የሰራው ሽጉጥ ነው። አውቶማቲክ ማድረግ አይችልም። አንዳንድ ነው የሚጎርሰው። ከተኮስን በኋላ አውጥተን እንደገና ማስገባት ነው የሚጠበቅብን ማለት ነው። የሰራዋት ሙሉን ከጋራጅ ቤት ነው የሰራዋት። ቢያቶ ነው የተጠቀምኩት። እያንዳንዱን ቢያቶዎች በመደራረብና በመሞረድ እንዲሁም የጥላ ሽቦ spring ኦችን በመጠቀም ነው የሰራዋት። እጀቤዛውን ደግሞ ከእንጨት በመጥረብ ነው የሰራዋት እና ገራሚ ሽጉጥ ነው። ርቀቱ እስከ 150 ሜትር መተኮስ ይችላል። 8 ጎራሽ ክላሽ ወይም ሽጉጥ የምትጎርሰውን ጥይት ነው የሚጎርሰው እና በቀላሉ አንድ ሳምንት ነው የወሰደብኝ ይሄንን ለመስራት። ያው material በሌለበት ሀገር ላይ ወይም ደግሞ ተራ ብረት መቁረጫ ማሽኖችን በመጠቀም ነው የሰራሁት። የተሻለ ማሽን ባገኝ ደግሞ የተሻለ ነገር ልሰራ እንደምችል ነው የማምነው። ልታግዙኝ የምትችሉ ሰዎችም ካላችሁ ድርጅቶችም ደስ ይለኛል። ሰው ማጥፊያ ወይም ራስን መከላከያ ብቻ ሳይሆን የሰውን ልጅ ሊያግዙ የሚችሉ material ኦችን መስራት እንደምችል አምናለሁ። የምታግዙኝና support የምታደርጉኝ ካላችሁ እገዛችሁን እሻለሁ። ከዛ በመቀጠል ውስጥ በምን በምን material እንደሰራሁት ለማሳየት ማስጠጋት ይችላል። ይህ መደብደቢያው ነው። የምትጎርሰው ሽጉጥ እቺን ነው። ይሄ መደብደቢያው ነው። ቂጡን እንዲመታው በማድረግ ነው የተጠቀምኩት። ይሄ እዚህ ጋር በመግጠም ይሄንን spring ኡ እዚህ ጋር እንድናደርገው ይጠቅመናል። ከዛ እንደዚህ እናደርጋለን ማለት ነው። ከዛ ቡሎኖች እናስራለን። ካሰርን በኋላ ማቀባበል ይጠበቅብናል ማለት ነው። ያው ጥይቱ የሚጎርሰው አንዳንድ ስለሆነ ልክ በዚህ መልኩ ነው የሚጎርሰው። እንደዚህ እናስገባለን። እንደዚህ አድርገን ነው ልንንቀሳቀስ የምንችለው በምንፈልገው ቦታ ማለት ነው።
እሺ፣ ከውስጡ እነዚህን ነገሮች ይዟል። እነዚህን በመገጣጠም ነው እንግዲህ ሽጉጡ ህይወት እንዲዘራ ያደረኩት። እዚህ ጋር የምላጩ መጠበቂያ ነው ያለችው። ምላጩን በምንስብ ሰዓት ትንቀሳቀሳለች ማለት ነው። ምክንያቱም እዚህ ጋር spring ኡን የሚይዝልን part ነው ይሄ። እንገጣጥማለን ማለት ነው። ይሄ የጥይቱ መምቻ ነው። ጥይቷ እቺን እንድትመታት ነው የተፈለገው። እዚህ ጋር እንዲይዘው የሚያደርግ የሆነ ክፍል አለው። ከዛ ጥይት ስናስገባ በምናስገባበት ሰዓት ጥንቃቄ ይጠይቀናል። ምክንያቱም እጃችን ላይ መጥቆ ነጥቆ እንዳይመታን ማለት ነው። ልክ በዚህ መልኩ እናስገባለን።
አሁን ከዚህ ላለመተኮስ የፈለግንበት ምክንያት አንደኛ አካባቢያችን ካለው የሰላም አኳያ አንጻር ጥይቶች ሲተኮሱ ድንጋጤ ምናምን ስላለ ወጣ ብለን ነው ተኩሰን ልናሳያችሁ የምንሞክረው። ሲቀጥል ደግሞ አንድ ጊዜ ነው ተኩሰን ልናሳያችሁ የምንችለው። ምክንያቱም እኛ ሀገር ደረጃ ጥይት ውድም ስለሆነ support የሚያደርገኝ ስለሌለ አንዴ ነው ተኩሰን የምናሳያችሁ። ጫካ ላይ ወጣ ብለን ከዛ ቪዲዮ የምትመለከቱ ይሆናል። አሁን ያው በቃ ሞክረው አስቤያለሁ። እስኪ ቪዲዮውን አብረን በጋራ እንመልከተው። እሺ፣ ካሜራውን አስጠጋለሁ።
Okay፣ ቪዲዮውን እንደወደዳችሁ ተስፋ አድርጋለሁ። Subscribe፣ like and share ወይም comment ካላችሁ እቀበላለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም እና ጤና።